بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، باب إثبات السمع والبصر لله سبحانه وتعالى. ዛሬ የምናየው ለአላህ ስብሓነሁ ወተዓላ ማየትንና መስማትን የሚያረጋግጡ አንቀጾችን ይሆናል። وقوله تعالى: ليس كمثله شيء وهو السميع البصير. وقوله: إن الله نعم ما يعظكم به إن الله كان سميعا بصيرا. አላህ ስብሓነሁ ወተዓላ በእነዚህ በተከበሩ አንቀጾች ምን ይለናል? ليس كمثله شيء وهو السميع البصير. አላህ ለሱ ምንም አምሳያ የለውም፣ እሱም ሰሚና ተመልካች የሆነ ጌታ ነው። إن الله نعما يعظكم به፣ አላህ ስብሓነሁ ወተዓላ ያ እናንተን የገሰጸበት ወይም ያዘዘበት ነገር ምንኛ ያማረ ነው። إن الله كان سميعا بصيرا፣ አላህ ስብሓነሁ ወተዓላ ሰሚና ተመልካች የሆነ ጌታ ነው። በሁለቱም አንቀጾች ላይ የሱ የአላህ ስብሓነሁ ወተዓላ ማየትና መስማት የሚሉ ባህሪያቶችን ነው ያረጋገጠልን። ምን ይላሉ ሸኹ? ለይሰ ከሚስሊሂ ሸይኡን አወሉ الآية قوله تعالى፣ ከዚህ በፊት የመጣው አንቀጽ فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا ብሎ ነው ليس كمثله شيء ያለው ማለት ነው። قال الإمام ابن كثير في تفسيره፣ ኢብኑ ከሲር የተባሉት ዓሊም ቁርአንን በፈሰሩበት በተነተኑበት ኪታባቸው ላይ ምን ይላሉ? أي ليس كخالق الأزواج كلها شيء፣ አላህ ጥንዶችን እንደፈጠረው አይነት ምንም የለም። لأنه الفرد الصمد الذي لا نظير له፣ አላህ ብቸኛ የሆነ ጌታ ነው፣ የሁሉም መጠጊያ የሆነና ሀምሳያ የሌለው አምላክ ጌታ ስለሆነ ነው። وهو السميع الذي يسمع جميع الأصوات፣ ያ ድምጾችን በአጠቃላይ የሚሰማ የሆነ ጌታ ነው። البصير الذي يرى كل شيء ولا يخفى عليه شيء في الأرض ولا في السماء፣ ሁሉን ነገር የሚመለከት የሚያይ የሆነ ጌታ ነው። በሰማይም ይሁን በምድር ውስጥ ካሉ ነገሮች ምንም ነገር ከሱ የማይሸሸግበት የሆነ። قال الإمام الشوكاني في تفسيره رحمة الله عليه፣ ኢማም ሸውካኒ ፈትሑል ቀዲር በሚለው ኪታባቸው የተፍሲር ኪታባቸው ላይ ምን አሉ? ومن فهم هذه الآية الكريمة፣ ይህንን የቁርአን አንቀጽ የተረዳ ሰው ሐቀ ፈህሚሃ በትክክል የተረዳ ሰው፣ ወተደበረሃ ሐቀ ተደቡሪሃ በትክክልም ደግሞ በሚገባው መልኩ ያስተነተናት ሰው፣ መሻ ቢሃ እሱን ይዘው ይሄዳል። ይህን አንቀጽ እንደ እክትላፍ المختلفين في الصفات የአላህን ባህሪ አስመልክቶ የሚናጉ ሰዎች በሚናጉበት ጊዜ እሱ ይህንን አንቀጽ ይዞ ይሄዳል። ለእሱ መመሪያው ነች። አላ ጃደቲን በይዳአ ዋዲሓ፣ ግልጽና ነጭ በሆነ ቀጥተኛ መንገድ ላይ ይሄዳል ምንም ጭንቀት ሳይገባው። ወየዝዳዱ በሲረተን፣ እንዲሁም ደግሞ እውቀቱ ይጨምርለታል። ኢዛ ተአመለ ማዕና ቀውሊሂ፣ አላህ የሚለው ነገር ከገባው ካስተነተነው፣ ወሁወ ሰሚዑል በሲር የሚለው ሰሚና ተመልካች ነው የሚለው፣ ፈኢነ ሃዛ الإثبات بعد ذلك النفي للمماثلة قد اشتمل على برد اليقين وشفاء الصدور وانثلاج القلوب. ይህ ليس كمثله شيء ካለ በኋላ وهو السميع البصير ማለቱ አላህ فهذا الإثبات ማለት وهو السميع البصير የሚለው بعد ذلك النفي ليس كمثله شيء ከሚለው በኋላ للمماثل አምሳያ እንደሌለው ውድቅ ካደረገ በኋላ قد اشتمل አጠቃሎ ይዘዋል على برد اليقين በልብህ ውስጥ የሚሰማህ እርግጠኝነት፣ ልክ የተጠማ ሰው በጥም የተቃጠለ ሰው ቀዝቃዛ ውሃ ሲያገኝ እንደሚረካው አይነት እንደዛ አይነት የሆነ እርግጠኝነት ይሰማዋል በውስጡ በእነዚህ አንቀጾች አማካይነት። ወሽፋኢ ሱዱሪ የልብም መዳን ይዘዋል። ወንሲላጅ القلوብ ልብ انثلاج ማለት በረዶ ቅዝቃዜ ማለት ነው። ቅድም እንዳልነው ሰውየው ምን ይሆናል? ልክ ጥሙ እንደረካለት ይቆጠርለታል ማለት ነው። ፈቅዲር ያ ጣሊብ አልሐቅ አንተ እውነት የምትፈልገው ሰው ሆይ ግምት ስጥ፣ ቦታ ስጥ። ቀድረ هذه الحجة النيرة ይሄ በጣም አንጸባራቂ የሆነ ማስረጃ ይሄ የቁርአን አንቀጽ ወልቡርሃን አልቀዊ በጣም ትልቅ የሆነ መረጃን ቦታ ስጠው። ፈኢነከ አንተ እኮ ተሕቲሙ ቢሃ በዚህ ውድቅ ታረግበታለህ፣ ታፈርስበታለህ። ከሲራ ሚን አልቢድዒ በጣም ብዙ ቢድዓዎች፣ ወተሕሽሙ ቢሃ ሩኡሰ ሚን አልደላለቲ እንዲሁም ደግሞ የብዙ የስህተት ጎዳና የሚከተሉ ሰዎችን እንደ አፈር ታሽበታለህ። ወተርገሙ ቢሃ ኡኑፈ ጠዋኢፈ ሚን አልሙተከሊሚን እንዲሁም ደግሞ ብዙ ሙተከሊም የሚባሉት ቁርአንና ሐዲስን አንከተልም ብለው አቅላቸውን አእምሯቸውን ዳኛ አድርገው የአላህና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር የጣሉ ሰዎች እንደነዚህ አይነት ሰዎችን ምን ታደርግበታለህ? በአፍንጫቸው እንዲተከሉ ታደርግበታለህ። ወላ ሲየማ በተለይ ኢዛ ደመምተ ኢለይሂ ቀውለ አላህ ተዓላ የሚቀጥለው አንቀጽ ቃል ከጨመርክበት ወሁወ ሰሚዑል በሲር በሚለው ላይ ወላ ዩሒጡነ ቢሂ ዒልማ የሚለውን ከጨመርክበት የዚህን ጊዜ አንተ ቀጥ ያለ መንገድ ላይ ነህ፣ የሚያበራ የሆነ ማስረጃ ይዘሃል። ይህንን የአላህንና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር አንቀበልም የሚሉ ሰዎችን በአፍጢማቸው እንዲተከሉ የምታደርግበት የሆነ ቃል ይዘሃል እያለ ነው። ወቀውሉሁ ኢነላሃ ኒዕማ قبله قوله إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل። ከዛ ቀጥሎ ነው إن الله نعما يعظكم به ያለው ማለት ነው። ከዚህ إن الله نعما يعظكم به የሚለው አንቀጽ ከመምጣቱ በፊት ምን ብሎ ነው? إن الله يأمركم أن تؤدوا الأمانات አላህ እናንተን ያዛችኋል አማናን إلى أهلها ወደ ባለቤቷ ልታደርሱ፣ وإذا حكمتم بين الناس በሰዎች መካከል ፍርድ ከሰጣችሁ أن تحكموا بالعدل በፍትህ ልትፈርዱ ሳታዳሉ ማለት ነው። ከዚያ إن الله نعما يعظكم به አላህ ያ እናንተን የገሰጸበት እናንተን ያዘዘበት ነገር ምንኛ አማረ ማለት ነው። نعمة من ألفاظ المدح ይሉታል። وما قيل نكرة موصوفة كأنه قيل نعم شيئا يعظكم به ያ አላህ እናንተን ያዘዘበት ነገር ምንኛ ደስ የሚል ነገር ነው እንደማለት ነው። አው መውሱላ ይሏታል። ኢነማ መውሱላ ማለት بمعنى نعم الشيء الذي يعظكم به ያ እናንተን አላህ ያዘዘበት ነገር። ይሄ የአረብኛ ሰዋሰው ወይ ደግሞ ብዙ ባይገባንም ችግር የለውም ኢንሻአላህ። ነህው ይባላል። ይሄ የነህው ግራመር ይሉታል። وقوله يعظكم يأمركم به ያዛችኋል من أداء الأمانات አማናን አደራን ማድረስ፣ والحكم بين الناس بالعدل በሰዎች መካከል በፍትህ መፍረድ፣ እነዚህን አላህ Subhanahu Wa Ta'ala ያዛቸዋል እያለን ነው። وقوله إن الله كان سميعا بصيرا አላህ Subhanahu Wa Ta'ala ሰሚና ተመልካች ሆነ። أي أنه سبحانه سميع لما تقول የምትለውን ነገር የሚሰማ ጌታ ነው። بصير بما تفعلون እንዲሁም ደግሞ የምትሰሩትን ነገር የሚመለከት የሆነ ጌታ ነው። አንተ ስትፈርድም ሆነ አደራህን በምታደርስበት ጊዜ በምን መልኩ እንዳደረስክ ያያል፣ በምን መልኩ እንደፈረድክ ይሰማል። ስለዚህ በምን በፍትህ ፍረድ እያለ ነው። አደራህንም አድርስ፣ በቦታው ላይ ለባለቤቱ አስረክብ። የአላህን አማና ለአላህ አድርስ፣ የሰዎችን አማና ለሰዎች አድርስ። የአላህን አማና አትብላ፣ የሰዎችንም አማና አትብላ ማለት ነው። الشاهد من الآيتين الكريمتين أن فيهما إثبات السمع والبصر لله አላህ Subhanahu Wa Ta'ala የሚሰማ የሚያይ መሆኑን እናውቅበታለን። وفي الآية الأولى نفي مماثلة المخلوقات አላህ Subhanahu Wa Ta'ala ليس كمثله شيء ሲል አምሳያ የሌለው መሆኑ ከፍጡራኖች ይገልጽልናል። ففي ذلك الجمع فيما وصف وسمى به نفسه بين النفي والإثبات ليس كمثله شيء وهو السميع البصير ስንል አላህ Subhanahu Wa Ta'ala በዚህ አንቀጽ ውስጥ አምሳያ እንደሌለው ውድቅ ካደረገ በኋላ ሰሚና ተመልካች መሆኑን ያረጋገጠበት ነው ይላል። ኢዘን ይህ የቁርአን አንቀጽ ብዙ ሰዎች ለይሰ ከሚስሊሂ ሸይኡን የሚለው አንቀጽ ብዙ ሰዎች መረጃ ያደርጉታል። የአላህን Subhanahu Wa Ta'ala ባህሪ እና ስምን ውድቅ ያደረጉ ሰዎችም ይህንን እንደ መረጃ ይጠቀማሉ። ለምን ውድቅ ያደረጋችሁ ሲባል ለይሰ ከሚስሊሂ ሸይ ይላሉ። አላህ ለምን አያይም አላችሁ? አላህ ለምን አይሰማም አላችሁ? አላህ ለምን አያዝንም አላችሁ? አላህ ለምን አይመለከትም አላችሁ ሲባሉ ለይሰ ከሚስሊሂ ሸይኡን ይላሉ። ከዛሊከ አላህ ያያል፣ ይሰማል፣ ይናገራል፣ ይቆጣል፣ ይወዳል የሚሉ ሰዎች እነዚህም ለምንድን ነው የምትሉት ሲባል እንዴት ነው እንደዚህ የምትሉት ሲባሉ ምን ይላሉ? ለይሰ ከሚስሊሂ ሸይኡን ይላሉ። ጠይብ ይሄ ለይሰ ከሚስሊሂ ሸይኡን ለብቻው ነጥሎ እሱን ብቻ ብሎ እንደ ደሊል ማቅረብ በራሱ እንዴት አላህ ለብቻው አይደለም ያመጣው ምን ብሎ ነው? ለይሰ ከሚስሊሂ ሸይኡን ብሎ ወዲያውኑ ምን አለ አስከትሎ ወሁወ ሰሚዑል በሲር። አላህ ለይሰ ከሚስሊሂ ሸይኡን እሱ አምሳያ የለውም ካለ በኋላ ወሁወ ሰሚዑል በሲር አለ፣ እሱ ሰሚና ተመልካች ነው አለ። ኢዘን ለራሱ ያረጋገጠውን አላህ ለራሱ ያጸደቀውን ነገር ውድቅ አድርገህ ከሱ ላይ ውድቅ ያደረገውን ነገር ብቻ ይዘህ የምትጓዝ ከሆነ አንተ ምንድነው የምትሆነው ማለት ነው? ከትክክለኛ መንገድ የወጣ ነው የምትሆነው። ይሄ ለይሰ ከሚስሊሂ ሸይኡን የሚለው አባባል በጣም ጠንካራ ነው ይላሉ። እቺ ካፍ የምትለዋ ከሚስሊሂ የሚለው ካፍ የሰዋሰው የአረብኛ ሰዋሰው ምሁራኖች ዑለማዎች ካፍ ወይ ሚስል ነች አሉ። ሚስል ነች ምን ማለት ነው? ሚስል ነች ካልን ለይሰ ሚስለ ሚስሊሂ ሸይኡን እንደማለት ነው አሉ። ገብቷቸዋል። ካፍ ሚስል ማለት ነች አሉ። ሚስል ለብቻዋ ለይሰ ከሚስሊሂ ሸይኡን ነው አይደለ? ካፍን ሚስል ስናረጋት ምን ይሆናል? ለይሰ ሚስለ ሚስሊሂ ሸይኡን ይሆናል ማለት ነው። አንደኛው ይሄ ነው አሉ፣ ሚስል ማለት ነው አሉ። ሁለተኛው ደግሞ ወይም ደግሞ ሁለተኛ አይነት ተፍሲር የሰጡት ደግሞ ምንድነች አሉ? ሲላ ነች አሉ። ካፍ ሲላ ነች ወይም ደግሞ በሌላ አባባል ዛኢዳ ነች አሉ። ምን ማለት ነው? ብዙ ጊዜ ቁርአን ላይ ዛኢድ ነው የሚባሉ ሐርፎች አሉ። ይሄ ዛኢድ ነው ማለት አንዳንድ የቁርአን አንቀጽ ላይ አይባልም ተአዱበን ይላሉ። ተፍሲር ኪታብ ላይ አይታችሁ ከሆነ ማለት ነው። አስለን ይሄ ማዕናው ያለመረዳት ችግር እንጂ ዛኢድ ማለት በአላህ Subhanahu Wa Ta'ala ንግግር ላይ የሚፈለግበት ምንድነው? ፊህ ዚያደቱል ማዕና ማለት ነው። ገብቷችኋል? ፊህ ዚያደቱል ማዕና ለማለት እንጂ ወለይሰ ማዕናሁ አነ ውጁደሁ ወዐደሙሁ ሰዋ። ይሄ ሐርፍ ዛኢድ ነው ሲባል መኖሩና አለመኖሩ እኩል ነው ማለት አይደለም። ከላ ወሐሻ አን የኩነ ፊ ከላሚላሂ ሐርፉን ለይሰ ለሁ ማዕና አው ውጁዱሁ ከዐደሚሂ አበደን። የአላህ ንግግር ከዚህ ምን የሆነ የጠራ ነው። ምንድነው ዛኢድ ነው ማለት? አይ ፊህ ዚያደቱል ማዕና ማለት ነው። ማዕናው ጭማሪ እንዳለው የሚያጠናክር ማለት ነው። ወይም ደግሞ ፊህ ታእኪድ ማጠናከሪያ ማለት ነው። ምን አሉ? ይሄ ቃል አሉ አንድን ንግግር ሶስት ጊዜ እንደ መድገም ይቆጠራል አሉ። እንዲህ አይነት ያኒ ሐርፎች በሚመጡበት ጊዜ ያ ቃል ሶስት ጊዜ እንደ መድገም ነው አለ። ወይ ደግሞ ليس مثله شيء ليس مثله شيء ليس مثله شيء ማለት ነው። ካፍ መግባቷ ይሄንን አረፍተ ነገር ሶስት ጊዜ ከመደጋገም ምን ያደርግልናል? በአንድ ቃል በአንድ ሐርፍ ብቻ ማዕናው የዚህን ያህል ክብደት እንዲኖረው ያደርጋል ማለት ነው። ግልጽ ነው። ማዕናው ليس مثله شيء ليس مثله شيء ليس مثله شيء ከማለት ባጭሩ ምን ትላለህ? ليس كمثله شيء ስትልና ሶስት ጊዜ ስትደጋግመው እኩል ነው። እቺ ካፍ የዚህን ያህል አቅም አላት ማለት ነው። ካፏ የዚህን ያህል አቅም አላት። አላህ በፍጹም አምሳያ የለውም ብቻ አምሳያ የለውም አምሳያ የለውም አምሳያ የለውም ብለህ እንደመናገር ነገሩን በጣም ማጠንከር ማለት ነው። ስለዚህ በዚህ መልኩ አላህ ከራሱ ላይ አምሳያ የሚባል ነገርን ውድቅ አደረገ። ከዚያ ወዲያው ደግሞ ቀጥሎ ምን አለ? ወሁወ ሰሚዑል በሲር፣ አላህ ሰሚና ተመልካች ነው አለ። ታዲያ እነዚህ አላህ አይሰማም የሚሉ ሰዎች፣ አላህ አያይም የሚሉ ሰዎች፣ አላህ አይመለከትም የሚሉ ሰዎች ለምንድን ነው ሲባሉ ለይሰ ከሚስሊሂ ሸይኡን ብለው መረጃ ያመጣሉ። እንዴት እኛ አላህ ይሰማል ካልን አሉ፣ አላህ ያያል ካልን ፍጡራኖችም ይሰማሉ ያያሉ። ስለዚህ ከፍጡራኖች ጋር አላህ ስለማይመሳሰል አይሰማም አያይም አሉ። ይሰማል ያያል ካልን ከፍጡራኖች ጋር ምን ይሆናል? ይመሳሰላል። አላህ በቁርአኑ ምን ብሏል? ለይሰ ከሚስሊሂ ሸይኡን ብሏል። ስለዚህ አላህ አይሰማም አያይም አሉና ለዚህ ችኛዋን ቃል እንደ መረጃ ተጠቀሙበት። ሱብሃንአላህ ለይሰ ከሚስሊሂ ሸይኡን ብላችሁ አላህ አያይም አይሰማም እንዴት ትላላችሁ? አላህ እኮ ለይሰ ከሚስሊሂ ሸይኡን ብሎ ወዲያውኑ አስከትሎ ምንድን ነው ያለው? ወሁወ ሰሚዑል በሲር፣ ሰሚና ተመልካች ነው አለ። ጠይብ እኛ ምንድን ነው የምንላቸው? ነዓም አላህ ሰሚና ተመልካች ነው። ለመስማቱና ለማየቱ አምሳያ የለውም። ጠይብ አምሳያ የለውም። ለምን? የቃላቶች ወይም ደግሞ የነገራቶች በስም መመሳሰል የእውነታ ወይም የሐቂቃ መመሳሰልን አያሲዝም። በጣም ቆንጆ። እኛ አላህ ይሰማል ያያል አለን። ሰውም ይሰማል ያያል አለን። ከዛሊከ በኪሳችን ውስጥ ይዘነው የምንዞረው ሞባይል ያያል ይሰማል፣ ያያል ይሰማል ነው አይደለም? ነው አይደለም? ሞባይል ያያል ይሰማል አይደል እንዴ? ስለዚህ አላህ ያያል ይሰማል ስንል ለኃያልነቱና ለልቅናው በሚገባ መልኩ ያያል ይሰማል። ሰውም ያያል ይሰማል ስንል ለደካማነቱ በሚገባ መልኩ ያያል ይሰማል። ሞባይልም ያያል ይሰማል ስንል ለትንሽነቱና ለአቅሙ ከእሱ ጋር ከብረት ጋር የሚሄድ አይነት ማየትና መስማት ያያል ይሰማል። በሰው ማየትና በሞባይል ማየት መካከል ልዩነቱ የሰፋ ነው። በሰው መስማትና በሞባይል መስማት መካከል ያለው ልዩነት የሰፋ ነው። በፍጡራኖች መካከል ሁለቱም ሞባይልም ፍጡር ነው፣ ሰውም ፍጡር ነው አይደል እንዴ? በፍጡራኖች መካከል ያለው ልዩነት የዚህን ያህል የጎላ ከሆነ በፈጣሪና በፍጡር መካከል ያለው ልዩነት ደግሞ የሰማይና የምድር ያክል ነው። ስለዚህ አላህ ያያል ይሰማል፣ ነገር ግን ለይሰ ከሚስሊሂ ሸይ ለማየቱም ለመስማቱም አምሳያ የለውም። አላህ በተከበረው ቃሉ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። እንዴት አላህ አይሰማም ትላለህ? قد سمع الله፣ አላህ በእርግጥ ሰምተዋል። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሴትዮዋ መጥታ ስለ ባለቤቷ በእሷ ላይ ያደረሰባትን ነገር መጥታ ተንሸኳሸኮች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አይሻ ረዲየላሁ ዐንሃ ምን ትላለች? ሱብሃንአላህ ያኒ ወሲዐ ሰምዑሁ አለች። አላህ መስማቱ የሰፋው ጌታ ጥራት ይገባዋል። እቺ ሴት መጥታ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስትሸኳሸክ እኔ ከግርዶሽ ኋላ ሆኜ ከምትለው ነገር ከፊሉ አይሰማኝም ነበር አለች። አላህ ከሰባት ሰማይ ከአርሹ በላይ ግን ሰምቶ ምላሽ ሰጣት። ሱብሃንአላህ አልዓዚም ቀድ ሰሚዐ አላህ፣ አላህ በእርግጥ ሰምቷል ብሎ ማለት ነው። ታዲያ እንዴት እኛ አልሰማም እንላለን? አላህ ይሰማል፣ ያያል። ለመስማቱና ለማየቱ አምሳያ የለውም ነው የምንለው ማለት ነው። ስለዚህ ከአላህ ጋር አላህ ይሰማል ካልን ያያል ካልን ከፍጡራኖች ጋር ይመሳሰልብናል የሚሉ ሰዎች አእምሯቸው ውስጥ መጀመሪያውኑ ያስቀመጡት ስዕል አለ። ያን ስዕል ውድቅ ከማድረግ ይልቅ የአላህን ስምና ባህሪ ውድቅ አደረጉ ማለት ነው። እኛ የምንላቸው የአላህን ባህሪና ስም ውድቅ አታድርጉ፣ አእምሯችሁ ውስጥ የሳላችሁት ነገር ውድቅ አድርጉ ነው የምንላቸው። ለምን? አላህ እሰማለሁ አያለሁ ብሎ ለመስማቴም ለማየቴም አምሳያ የለኝም ነው ያለው እንጂ አልሰማም አላይም አላለም። እኛ የሚሰማ አምላክ ነው ያለን፣ የሚያይ አምላክ ነው ያለን። ባይሆንማ ኖሮ ለምንድን ነው እጃችን ወደ ላይ የምንዘረጋው? ሱብሃንአላህ አልዓዚም። ሐቂቀተን እነዚህ ሰዎች ከራሳቸው ጋር ይጣላሉ። هم يتناقضون في أنفسهم። እዚህ መድረክ ላይ ሚንበር ላይ ወጥቶ ይሄን የሚያስተምረው ሰውዬ وفي نفس الوقت ከራሱ ጋር ይጋጫል። ችግር ቢገጥመው እጁ ባያነሳ እንኳን ልቡ አእምሮ ወደ አላህ ያያል ማለት ነው። ከአላህ ይፈልጋል። ምን ስለሆነ? አላህ የሚሰማ ስለሆነ ነው። ምን ስለሆነ? አላህ የሚያይ ስለሆነ። እኛ አምላካችን ጭንቃችንን ዱዓችንን የሚሰማ የለመነውን የሚሰጠን የሆነ የሚያየን የሆነ አምላክ ነው። በቃ ቀጥሎ በሁለተኛ በመቀጠል ያስቀመጠው ሼኹ ረህመቱላሂ ዐለይሂ ባቡ ኢስባቲ አልመሺአቲ ወልኢራደቲ ሊላሂ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ መሺአና ኢራዳ የሚሉት ነገሮች እናያቸዋለን ኢንሻአላህ። አንድም ናቸው ሁለትም ናቸው። መሺአ ብቻውን ነው መሺአ የሚባለው ነገር። ኢራዳ ግን መሺአም ይሆናል ለብቻውም ኢራዳ ይሆናል። ምን ማለት ነው? ኢራዳ የሚባለው ነገር ኢራዳ ከውንያና ኢራዳ ሸርዕያ ይባላል። ኢራዳ ከውንያ ቀደርያ፣ ኢራዳ ሸርዕያ ዲንያ ይባላል። ኢራዳ ከውንያ ቀደርያ የሚባለው መሺአ ማለት ነው። طيب ኢራዳ ከውንያ ቀደርያ የምንለው መሺአ ማለት ነው። አማ ኢራዳ ሸርዕያ ዲንያ የምንለው ለብቻው ነው። ኢራዳ ለሁለት ይከፈላል። አንደኛው ከመሺአ ጋር አንድ ነው። ሁለተኛው ግን ራሱ የቻለ ነው ማለት ነው። መሺአ ወይ ደግሞ ኢራዳ ከውንያ ቀደርያ የምንለው ነገር የሚያያዘው ከአላህ መፍጠር ጋር ነው። አላህ ከመፍጠሩ ጋር طيب አላህ ሁን በሚለው ቃሉ ከሚሰራቸው ነገሮች ጋር የተገናኘ ነው። ምን የምንለው ኢራዳ ከውንያ ቀደርያ ወይም ደግሞ መሺአ የምንለው ነገር ማለት ነው። ኢራዳ ሸርዕያ ዲንያ የምንለው ደግሞ ከአምር ጋር የተገናኘ ነው። ከአላህ አምር ጋር ማለት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ትእዛዝ አውርዶ በተለያየ ዘመን ለተለያዩ ነቢያቶች ቁርአን አውርዶ መመሪያ አውርዶ ነቢያቶችን ልኮ ያዘዘበት ነገር ምን እንለዋለን? ሸርዒ ዲንይ እንለዋለን። ይሄኛው ማለት ነው ከእሱ ጋር የተገናኘ ነው። طيب አማ ከውንይ ካልንስ ከመፍጠሩ ጋር ከፍጥረተ ዓለም ከከውን ጋር የተገናኘ ነው። አላህን በሚለው ቃሉ ከመፍጠሩ ጋር የተገናኘ ነው። በሌላ መልኩ ፈዋሪቆቹ ይመጡልናል። ኢራዳ ከውንያና ኢራዳ ሸርዕያ። ኢራዳ ከውንያ ካልን ከመሺአ ጋር ነው የሚገናኘው ብለናል። ሸርዕያ ካልን ደግሞ ከአምር ጋር ነው የሚገናኘው ብለናል። ግልጽ አይደለ? ከሁለቱ ደግሞ እንደ ሁለቱ ልዩነቶች ወይ ደግሞ እንዴት ነው የምናውቀው ከተባለ ቅድም አንደኛ ምንድነው ኢራዳ ዲንያ ሸርዕያ ካልን ከአምር ጋር የተገናኘ ነው ብለናል አለ። ያኛው ደግሞ ከፍጥረት ጋር የተገናኘ ነው ብለናል። ኢራዳ ከውንያ ወይ ደግሞ መሺአ የምንለው ነገር አላህ Subhanahu Wa Ta'ala የሚሰራው የሰው ልጅ በዚያ ጉዳይ ላይ ምንም አይነት ተሳትፎ የሌለበት ነገር ከሆነ ኢራዳ ከውንያ እንለዋለን። የሰው ልጅ ምንም አይነት ተሳትፎ የሌለበት ማለት ነው። አላህ የሚሰራው ነገር ብቻ ሲሆን ኢራዳ ከውንያ ወይም መሺአ እንለዋለን። አማ አላህ የሚሰራው ነገር ሆኖ የሰው ልጅ እንዲያስገኘውና እንዲፈልገው የሱ የሰው ልጅ አስተዋጽኦ እንዲኖርበት የተፈለገ ነገር ኢራዳ ሸርዕያ ዲንያ እንለዋለን። ከውንያ ከሆነስ የሰው ልጅ አስተዋጽኦ የለበትም፣ አይመለከተውም፣ ፈልጎት የሚሆን ነገር አይደለም።
አላህ ፈልጎት የሚሆነው ነገር ነው። طيب ያኛው ይሄኛው የሁለተኛውስ አላህ ፈልጎት ነገር ግን የሰው ልጅም እንዲፈልገውና አስባቡን እንዲያስገኝ የተፈለገበት ነገር ዲንያ እንለዋለን። طيب وقوله تعالى ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። ሁለቱ ሰዎች ሁለቱ ወንድማማቾች እርስ በርሳቸው ሲነጋገሩ ምን አለው አማኙ ለዛኛው ለአንደኛው ولولا إذ دخلت هلا እንደማለት ነው። يعني ምን አለ እንደማለት ነው። ለምን እንደዚህ አላልክም እንደማለት ነው። ማለት ነበረብህ፣ ማለት ነበረብህ። ምን በሆነ ጊዜ إذ دخلت جنتك የአትክልት ስፍራ ውስጥ በገባህ ጊዜ بستانك በገባህ ጊዜ ما شاء الله لا قوة إلا بالله አላህ የፈለገው ነገር ይሆናል፣ ኃይል ከአላህ በአላህ እንጂ የለም። لا قوة إلا بالله ኃይልም በአላህ እንጂ የለም ባልክ ኖሮ ምን ነበረበት አለው ይላል። ስለዚህ ማሻአላህ የሚለው ምንድነው ብለናል? በሌላ አባባል አላህ ይውደዳችሁ። እሺ لا حول ولا قوة إلا بالله። طيب ولو شاء الله ما اقتتلوا አላህ ቢሻ ኖሮ ባልተገዳደሉ ነበረ። ولكن الله يفعل ما يريد ነገር ግን አላህ ያሻውን ይሰራልና ምን ሆነ? እንዲገዳደሉ ታዘዘ። አላህ Subhanahu Wa Ta'ala ولو شاء الله ما اقتتلوا እንዳይገዳደሉ ቢፈልግ ኖሮ ነገር ግን ከውነን ስለፈለገው ምን ሆነ ማለት ነው? ያ ነገር ተከሰተ። ከውነን አላህ ስለፈለገው إن الله يفعل ما يريد አላህ Subhanahu Wa Ta'ala ولكن الله يفعل ما يريد። أحلت لكم بهيمة الأنعام የጋማ ከብት ግመል ከብቶችና በግና ፍየል ማለት ነው። በሂመቱል አንዓም የምንላቸው የቤት እንስሶች ወይም የጋማ ከብት የሚባሉት ማለት ነው። ለእናንተ ተፈቅዶላችኋል። ኢላ ማ ዩትላ አለይኩም በእናንተ ላይ ከሚነበቡት ውጪ የሚነበቡትስ ሐራም ናቸው ነው። طيب ከምን ውስጥ? ከበሂመቱል አንዓም ውስጥ እስቲስና ተደርጎ የወጡ በሂመቱል አንዓም እንዳጠቃላይ ሐላል ነው። ነገር ግን የሚነበቡላችሁ አሉ። ምን የሆኑ እርም የተደረጉ ሐራም የተደረጉ ከነዚያ ከሚነበቡት ውጪ ሌሎቹስ ለእናንተ ምኖች ናቸው? ሐላል ናቸው ማለት ነው። ገይረ ሙሒል الصيد ወአንቱም ሑሩም እናንተ በኢሕራም ውስጥ በሐጅ ወይም በኡምራ ስራ ውስጥ የገባችሁ ሆናችሁ ሳላችሁ ማደንን የፈቀዳችሁ ሳትሆኑ ማደን አደን በዚያን ሐል ላይ የተከለከለ ነው። አደን ማለት ነው የተከለከለ ነው። በኡምራ ወይም በሐጅ ስራ ላይ የገባችሁ በኢሕራም ውስጥ የገባችሁ ሆናችሁ ሳላችሁ መውጣት ወይም ደግሞ ማደን ለእናንተ የተፈቀደ ሳታደርጉ የቤት እንስሶች ሐራም መሆናቸው በዝርዝር ከሚነገራችሁ ውጪ ያሉት ሌሎቹ ለእናንተ የተፈቀዱ ናቸው አለ። ከዚያ በኋላስ ኢነላሃ የሕኩሙ ማ ዩሪድ አላህ ያሻውን የሚፈርድ የሆነ ጌታ ነው። ጠይብ ከዚያ በኋላ ምን አሉ ከታች ቀውሉሁ ወለውላ ኢዝ ደኸልተ ጀነተከ ሀላ ቅድም እንዳልነው ማለት ሀላ ማለት ለምን አላደረክም እንደማለት ነው። ለምን አላደረክ ብታደርግ ኖሮ ባደረክ ኖሮ እንደማለት ነው። ኢዝ ደኸልተ ቡስታነከ የአትክልት ስፍራ በገባህ ጊዜ قلت ما شاء الله لا قوة إلا بالله أي إن شاء أبقاها وإن شاء أفناها አላህ ቢሻ ኖሮ ያቆያታል፣ ቢሻ ኖሮ ያጠፋታል። ለምን አላልክም? ለምን اعترافا بالعجز አንተ አቅም የሌለህ መሆኑ አላህ ያሻውን የሚሰራ ጌታ መሆኑን ለማመንህን ምን ለማድረግ ግልጽ ለማድረግ وأن القدرة لله سبحانه አቅም ኃይል የሚባል ነገር የአላህ መሆኑን ለማሳወቅ ይሄን ለምን አላልክም ማለት ነው። قال بعض السلف ከሰለፎች ከፊሎቹ ምን አሉ? من عجبه شيء አንድ ነገር ያስገረመው ሰው ምን ይበል? فليقل ما شاء الله لا قوة إلا بالله ይበላል። አንድ ነገር ስታየው ካስደሰተ ካስደነገጠ ምን በል? ما شاء الله لا قوة إلا بالله በል። طيب ዝም አትበል። ወዲያውኑ የሆነ ነገር የሚያስደነግጥ ነገር ካየ ደስ የሚል ነገር ካየ ምን በል ما شاء الله لا قوة إلا بالله በል። وقوله ولو شاء الله ما اقتتلوا ولكن الله يفعل ما يريد لو شاء سبحانه عدم اقتتالهم لم يقتتلوا አላህ አለመጋደላቸውን ቢፈልገው ኖሮስ አይጋደሉም ነበር። ነገር ግን لأنه لا يجري في ملكه إلا ما يريد አላህ በግዛቱ ውስጥ እሱ የሚፈልገው ነገር እንጂ አይሆንም። ስለዚህ እንዴት ይሆናል? እሱ አላህ ሳይፈልግ መጋደላቸውን ሳይፈልግ እንዴት ይጋደላሉ? መጋደላቸው ፈልጎታል ማለት ነው። لماذا لحكمة يعلمها ለሚያውቀው ጥበብ አላህ ጥበብ አለው የፈለገበት ምክንያት ባይፈልግ ኖሮስ አይሆንም ነበር። በአላህ በግዛቱ ውስጥ እሱ የማይፈልገው ነገር ስለማይከሰት ማለት ነው። ስለዚህ ፈልጎት ነው የተከሰተው። نعم إلا ما يريد لا راد لحكمه የፈለገውን ነገር የወሰነውን ነገር የሚመልሰው የለም። ولا مبدل لقضائه ውሳኔውንም የሚቀይር የለም። የአላህን ውሳኔ ማለት ነው ከወሰነው ይሆናል። وقوله تعالى أحلت لكم أبيحت لكم ለእናንተ ተፈቅዶላችኋል። والخطاب للمؤمنين ለሁሉም ከሰሃባዎች ጀምሮ እስከ ቅያማ ድረስ ላሉ ሙእሚኖች ነው። أحلت لكم بهيمة الأنعام የቅድም ማለት ነው ሱረቱል ማኢዳ መግቢያ ላይ ያለው ማለት ነው። بهيمة الأنعام أي الإبل والبقر والغنم ማለት ነው። بهيمة الأنعام የተባሉት የጋማ ከብቶች ወይም የቤት እንስሳዎች ግመል፣ ከብትና ፍየልና በግ ማለት ነው። طيب እነዚህ ለእናንተ إلا ما يتلى عليكم استثناء من بهيمة الأنعام ተነጥሎ የወጣ ነው። ምን ከሚለው بهيمة إلا ما يتلى عليكم በእናንተ ላይ ከሚነበበው በስተቀር የሚነበቡ حرمت عليكم በጀርባው ላይ በዚያው حرمت عليكم الميتة والدم ولحم الخنزير ايش وما أهل لغير الله به والمنخنقة والنطيحة وما أكل السبع إلا ما ذكيتم እያለ አላህ በዝርዝር ምን አደረገው? ሐራም حرمت عليكم ብሎ እዚህ ጋር أحلت لكم بهيمة الأنعام إلا ما يتلى عليكم ብሎ ነበር አለ እንዴ? ሄዶ ደግሞ حرمت عليكم ብሎ በዝርዝር ምን አስቀመጠል እነዚህ ነገሮች። ስለዚህ እነዚህ ነገሮች አላህ Subhanahu Wa Ta'ala በእናንተ ላይ እርም ናቸው ብሎ የዘረዘራቸው ነገሮች እርም ናቸው፣ ሐራም ናቸው። ከዛ ውጪ ያለውስ ሐላል ነው ማለት ነው። نعم والمراد به المذكور في قوله حرمت عليكم الميتة እያለ የሚቀጥለው ማለት ነው። التي بعدها بقليل ቀጥሎ እዛው ላይ وقوله غير محل الصيد وأنتم حرم ይሄ ማለት እናንተ በኢህራም ውስጥ ገብታችሁ ሳላችሁ استثناء آخر من بهيمة الأنعام አሁንም ምን በኢህራም ላይ በኡምራ ወይም በሐጅ ስራ ውስጥ የገባችሁ ሆናችሁ አደን አይፈቀድላችሁም ተብሎ استثناء የወጣ ነው ማለት ነው። والمعنى أحلت لكم بهيمة الأنعام كلها ለእናንተ ሁሉም ተፈቅዶላችኋል። إلا ما كان منها وحشيا የወሕሽይ ማለት ምንድነው? ከቤት እንስሳ ውጪ የሆነ ማለት ነው። ከቤት እንስሳ በአደን የሚያዙ ማለት ነው። በአደን ወይ ደግሞ የዱር እንስሳ የሚባለው ከዱር እንስሳ ውስጥ ሐላል የሆኑ አሉ። ሐታ ሐላል የሆኑት ራሳቸው ሙሕሪም ሆነ አይቻልም። በሐጅ ወይም በኡምራ ስራ ውስጥ የገባ ሆነ ማለት ነው። فإنه صيد لا يحل لكم في حال الإحرام በኢሕራም ውስጥ ሆናችሁ አይፈቀድላችሁም። ከኢሕራም ውጭ ከሆናችሁ ግን ይፈቀድላችኋል እንደማለት ነው። نعم فقوله وأنتم حرم في محل النصب على الحال أي في حال كونكم محرما ማለት ነው። ጁምላው حال ነው አለን። والمراد بالحرم من هو محرم بحج أو عمرة أو بهما በሐጅም ይሁን በኡምራም ይሁን እንዴት ምን ማለት ነው? በኡምራና በሐጅ أو بهما ማለት በሐጅና በኡምራ አንድ ላይ። በኡምራ ማለት ለምሳሌ ረመዳን ላይ ነው እኛ ሀገር ብዙ ጊዜ ሰው የሚሄደው ለኡምራ ብቻ ማለት ነው። ሐጅስ በሐጅ ወር ውስጥ። أو بهما معا ማለት ሙተመትዕ ማለት ነው። በሐጅ ጊዜ ተመቱዕ ለይተህ ትሄዳለህ ወይ ደግሞ ቂራን ለይተህ ትሄዳለህ ማለት ነው። እነዚህ ሁለቱ ኡምራንና ምንን ያካትታሉ? ሐጅን ያካትታሉ። አፈጻጸማቸው የተለያየ ቢሆንም ማለት ነው። نعم إن الله يحكم ما يريد من التحليل والتحريم لا اعتراض عليه። አላህ የፈለገውን ያሻውን ምን ያደርጋል? ይፈርዳል። የፈለገውን ሐራም ያደርጋል፣ የፈለገውን ሐላል ያደርጋል። ለፍርዱ ተቃዋሚ የለበትም። الشاهد من الآيات أن فيها إثبات المشيئة والقوة والحكم والإرادة صفات لله تعالى على ما يليق بجلاله። ለአላህ ስብሓነሁ ወተዓላ በእነዚህ አንቀጾች ውስጥ አላህ ያሻውን የሚሰራ መሆኑ፣ አላህ ስብሓነሁ ወተዓላ የኃይል ባልተቤት መሆኑ፣ አላህ የፍትህ ባልተቤት መሆኑ፣ እንዲሁም ደግሞ ኢራዳ ያለው መሆኑን እናገኛለን አለ። ወቀውሉሁ ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም። ፈመን ዩሪድ ላህ አላህ የፈለገለት ሰው አን የህዲየሁ ሊመራው የፈለገለት የሽረሕ ሰድረሁ ሊልኢስላም ልቡን ለእስልምና ይከፍትለታል። አላህ ስብሓነሁ ወተዓላ ልቡን ያሰፋለታል። ልቡን ያኒ የሸርሕ ሰድር ልቡ አላህ ያሰፋለታል፣ ልቡ ይከፍትለታል። ወመን ዩሪድ የፈለገ ሰው ደግሞ አን ዩድለሁ ሊያሳስተው የፈለገ የጅዐል ሰድረሁ ደይቀን ልቡን ጠባብ ያደርግበታል። ሐረጀን ቸጋራ ያደርግበታል። የተቸገረ ያኒ ጠባብ ያደርግበታል። ከአነማ የስዓዱ ፊ ሰማ ልክ ሰማይ ለመውጣት እንደሚታገል ሰው፣ ሰማይ ለመውጣት እንደሚታገል ሰው። ይሄ የቁርአን አንቀጽ ምን ያመላክተናል? ሰዎች ምድርን ለቀው በሚወጡበት ጊዜ ኦክሲጅን እንደሚያጥራቸው ማለት ነው። ከዛ ልባቸው ምን ይሆናል? በሚወጡበት ጊዜ ምን ይዞ ይወጣሉ? ኦክሲጅን ይዞ ይወጣሉ። ለምንድን ነው? ንፋስ አየር ስለሚያጥራቸው ምን ይሆናሉ? ልባቸው ምን ይሆናል? ይጠባል። ከዛሬ 1400 ዓመት በፊት አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎች ወደ ሰማይ በሚወጡበት ጊዜ የአየር እጥረት እንደሚያጋጥማቸው አላህ ነግሯቸዋል ማለት ነው። ሱብሃንአላህ አልዓዚም። ሌሎቹ ዛሬ ይሄን ተፈላስፈን ምናምን ተመራምረን አገኘን ብለው ቅያማ ያቆማሉ። የኛ አንድ ደረሳ ይሄንን ያውቃል እንላቸዋለን። የእናንተ የትና የት የደረሰ ይሄ ሳይንቲስት ከምትሉት እኛ ማሻአላህ አንድ የሆነ ገጠር ላይ ያለ ደረሳ ይበልጣችኋል። ባካችሁ ሂዱና እናንተ እዛ ፎግሩ እንላቸዋለን። ሱብሃንአላህ አልዓዚም። አላህ ምን አለን? ከአነማ የሰዓዱ ፊ ሰማ ልክ ሰማይ ለመውጣት እንደሚታገል ሰው ነው አለን። ምን የሆነ ሰው አላህ ሊያጠመው የፈለገ ሰው ልቡን ልክ እንደዛው ያጠብበታል አለን። ሱብሃንአላህ አልዓዚም። فمن يريد الله أن يهديه من شاء الله سبحانه أن يوفقه ويجعل قلبه قابلا للخير ልቡ ለመልካም ነገር ተቀባይ እንዲሆንለት ያደርግለታል። من اسم شرط جازم ويريد مجزوم على أنه فعل الشرط يشرح صدره للإسلام مجزوم بجواب الشرط والشرح الشق وأصله التوسعة. من አለን التوسعة ማለት ማስፋት ማለት ነው። يعني وشرحت الأمر يشرح صدره ማለት ማስፋት ማለት ነው። አይ በየንቱሁ ወወዳሕቱሁ ግልጽ ማድረግ መክፈት ማለት ነው። ወልማዕና ይወስዑ الله صدره للحق الذي هو الإسلام ሐቅን እስልምናን እንዲቀበል ልቡ አላህ ያሰፋለታል ይከፍትለታል ማለት ነው። አላህ ኸይር የፈለገለት ሰው نعم هو الإسلام حتى يقبله بصدر منشرح እስልምና በጣም በተደሰተና ልቡ ክፍት በሆነ ሁኔታ ይቀበላል። ለምን? አላህ ከፍቶለታል። ሐቅ አላህ እንዲቀበል አድርጎታል። ومن يريد أن يضله ومن شاء سبحانه أن يصرفه عن قبول الحق ሐቅ እንዳይቀበል ደግሞ አላህ የፈለገበት ሰው يجعل صدره ضيقا ልቡን ጠባብ ያደርግበታል። لا يتسع لقبول الحق ሐቅን ለመቀበል ልቡ አይፈታም። حرجا شديد الضيق በጣም ጥበቱ ብርቱ የሆነ فلا يبقى فيه منفذ للخير ልቡ ለኸይር ነገር ማለፊያ ያጣል ማለት ነው፣ ይጠባል። وهو التأكيد لمعنى ضيقا ለሚለው ነው። كأنما يصعد في السماء أصله يتصعد ነበረ كأنما تكلف ما لا يطيق مرة بعد مرة አሁንም ደጋግሞ መታገልን ነው የሚገልጽልን ማለት ነው። የማይችለውን ነገር ለመፈጸም እንደሚታገል ሰው يتكلف من يريد الصعود إلى السماء ልክ ሰማይ ለመውጣት አይችልም አይደል እንዴ? ዝም ብሎ ምን ያደርጋል? ይታገላል። ልክ እንደዛ ነው። شبه الكافر في ثقل الإيمان عليه بمن يتكلف ما لا يطيقه كصعود السماء። ከሃዲያኖችን በምን መሰላቸው? አላህ Subhanahu Wa Ta'ala ልባቸው ውስጥ ኢማን ያለመግባቱ ኢማን ለመግባት የሚገባበት መንፈስ ማጣቱ ከምን ጋር ነው አላህ ያመሳሰላቸው? እነሱ ሰማይ ለመውጣት እንደሚታገል ሰው። ከሃዲያኖች ልባቸው ሐቅ ለመቀበል የዚህን ያህል ይከብደዋል ነው። ሐቅ ለመቀበል የዚህን ያህል ምን ይሆንበታል? ይከብድበታል። ልክ ሰማይን ለመውጣት እንደሚታገል ሰው። الشاهد من الآية الكريمة أن فيها إثبات الإرادة لله አላህ ፍላጎት ያለው መሆኑን ያረጋግጥልናል። سبحانه وأنها شاملة للهداية والإضلال። ኢራዳ የሚባለው ነገር የፈለገውን ያቀናል፣ የፈለገውንም ያጠማል። أي يريد الهداية ويريد الإضلال። አላህ ሲፈልግ መልካም ነገር ይፈልጋል፣ ቅናቻን ሲፈልግም ደግሞ ጥመትን ይፈልጋል። كونا وقدرا لحكمة بالغة፣ አላህ ለሚያውቀው ነገር ነው ይሄን ነገር የሚያደርገው ማለት ነው። فالإرادة ربانية نوعان፣ ኢራዳ የምንለው ሁለት ነው አለን። النوع الأول إرادة كونية قدرية وهذه مرادفة للمشيئة። አንደኛው ቅድም እንዳልነው ኢራዳ ከውንያ ቀደርያ ይባላል። ይሄ ከመሺአ ጋር አንድ ነው። ومن أمثلتها قوله تعالى وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها። አንድን ከተማ ልናጠፋ በፈለግን ጊዜ የዚያ ከተማ ባለሀብቶች ወይ ደግሞ አቅም ያላቸው ሰዎች ምን ያደርጋሉ? ይጠማሉ። ሐቅ አንቀበልም ይላሉ ማለት ነው። አንቀበልም እንዲሉ እናደርጋቸዋለን። ከዚያ በኋላ የአላህ ጥፋት ይመጣባቸዋል አለ። وقوله تعالى وإذا أراد الله بقوم سوءا فلا مرد له። አላህ በሰዎች ላይ ጥፋት ከፈለገባቸው መጥፎ ነገር ከፈለገባቸው የሚመለስላቸው የለም። እነዚህ ሁለቱ ኢራዳዎች ከውንያ ናቸው ነው። ومن يريد أن يضله يجعل صدره ضيقا حرجا፣ ይሄኛውም ኢራዳ ከውንያ ነው ወይ ደግሞ መሺአ ማለት ነው። النوع الثاني ሁለተኛው ኢራዳ ዲንያ ሸርዕያ ያልነው ማለት ነው። ومن أمثلتها قوله تعالى ከቁርአን ውስጥ والله يريد أن يتوب عليكم። طيب والله يريد أن يتوب عليكم፣ አላህ በእናንተ ላይ ጸጸታችሁን ሊቀበላችሁ ይፈልጋል። ቅድም ምንድነው ብለን ነበረ? ኢራዳ ሸርዕያ ዲንያ ምንድነው ብለን ነበር?
ማሻአላህ አላህ በፈለገው ነገር ነው ወይም ደግሞ እገዛ በሰዎች ላይ ድርጊት እንዲፈጸም ያደረገ
ሙምታዝ አሕሰንት። ስለዚህ አሁን ይሄኛው والله يريد أن يتوب عليكم ማለት ምንድነው? አላህ ከሰዎች የፈለገው
ዝኝነት
ምን
ከውን ነው። ያው
ምንድነው? ምን መስራት?
አይደለም፣ ልጅም ሊሆን ይችላል።
አትውጡ፣ ከአንቀጹ አትውጡ። والله يريد أن يتوب عليكم ነው እኮ አላህ ከእናንተ ጸጸታችሁን ሊቀበላችሁ ይፈልጋል አለ። طيب የአላህ ኢራዳ አለ። ከሰዎችስ ምን ያስፈልጋል? ተውበት ያስፈልጋል። እናንተ ግን አላህ ተውበታችሁን እንዲቀበላችሁ ምን ማድረግ አለባችሁ? ተውበት ማድረግ አለባችሁ። ወደ አላህ መመለስ አለባችሁ ማለት ነው። መን ታበ ታበ አላሁ ዐለይሂ። ሰውየው ወደ አላህ ሲቃረብ ከአላህ ምህረት ሲፈልግ ከአላህ እንዲመለስለት በሚፈልግበት ጊዜ አላህ ይቀበለዋል ማለት ነው። አላህ የሱን ተውበት መቀበልን ይፈልጋል ማለት ነው። طيب ስለዚህ ምን አለበት? የሰዎች አስባብ ማስገኘት አለበት ማለት ነው። نعم كذلك ምን አለን? ما يريد الله ليجعل عليكم في الدين من حرج ولكن يريد ليطهركم አለ አላህ። ولكن يريد ايش؟ ليطهركم። አላህ እናንተን ሊያጠራችሁ ይፈልጋል። ከማዕሲያችሁ ሊያጠራችሁ ይፈልጋል። ከወንጀላችሁ ሊያጠራችሁ ይፈልጋል። كذلك ህስይም ከሆኑ ማዕናዊ ከሆኑ ነገሮች በሙሉ ሊያጠራችሁ ይፈልጋል። እናንተስ ምን ማድረግ አለባችሁ? የመጥራትን አስባብ ማስገኘት አለባችሁ። አያችሁ፣ ኢራዳ ምን ሸርዕያ ማለት ነው። نعم وكذلك وقوله تعالى إنما يريد الله ليذهب عنكم الرجس أهل البيت። እናንተ አህለል በይቶች ከእናንተ ውስጥ አላህ ከልባችሁ ውስጥ እርክሰትን ሊያስወግድላችሁ ይፈልጋል አለ አላህ። ሊያስወግድላችሁ እናንተስ ምን ማድረግ አለባችሁ? ይሄንን ነገር ለማስወገድ አስባቡን ማስገኘት አለባችሁ። ወደ አላህ መቃረብ አለባችሁ። የዚህም ጊዜ አላህ እናንተ ልባችሁን ያጸዳላችኋል እንደማለት ነው። طيب እሺ፣ الفرق بين الإرادتين በሁለቱ መካከል ያለው ልዩነት በኢራዳ ከውንያና ኢራዳ ሸርዕያ። الإرادة الكونية قد يحبها الله ويرضاها وقد لا يحبها ولا يرضاها። በጣም የሚገርም ኢራዳ ከውንያ አላህ የሚወደውም ነገር ሊሆን ይችላል፣ የማይወደውም ነገር ሊሆን ይችላል። ኢራዳ ከውንያ انتبه፣ ኢራዳ ከውንያ አላህ የሚወደውም ነገር ሊሆን ይችላል፣ የማይወደውም ነገር ሊሆን ይችላል። طيب አሁን እዚህ ጋር በሁለቱ መካከል ያለውን ልዩነት የሚነግረኝ ሰው በጣም ቆንጆ ሽልማት አለው። والإرادة الشرعية لا بد أن يحبها ويرضاها። ኢራዳ ሸርዕያ ግን አላህ የሚወደው ነገር ብቻ ነው። አላህ የሚወደው ነገር። ኢራዳ ከውንያስ የሚወደውም ሊሆን ይችላል፣ የማይወደውም ሊሆን ይችላል ነው። طيب فالله أراد المعصية كونا ولا يرضاها شرعا። አላህ ማዕሲያ የካህዲያኖች መካድ፣ የሙናፊቆች ኒፋቅ ግልጽ አለ እንዴ? ከውነን ፈልጎታል፣ ሸርዓንስ አልፈለገውም። ከውነን ፈልጎታል፣ ነገር ግን ምን አድርጎታል? ጠልቶታል። ኩፍርን አላህ Subhanahu Wa Ta'ala ይጠላዋል አይጠላውም? ይጠላዋል። ነገር ግን ከውነን ፈልጎታል። طيب በኢራዳና በመሐባ መካከል ልዩነት አለ የለም? አይዋ ትገርማላችሁ። በኢራዳና በመሐባ መካከል ልዩነት አለ የለም? በመሐባና ወይ በሪዳና በኢራዳ መካከል እኮ ልዩነት አለ ወይስ የለም? ቅድም አለ ብላችሁ ነበር፣ አሁን ደግሞ የለም። ወአለ ኩል ሐል አለምም የለምም ግልጽ አለ። ኢራዳ ከውንያ ከውዴታ ጋር አይገናኝም፣ ግዴታ አይደለም። ግልጽ አማ ኢራዳ ሸርዕያስ ከውዴታ ጋር ይገናኛል ማለት ነው። ኢራዳ ሸርዕያ ከውዴታ ጋር ይገናኛል። ኢራዳ ከውንያ ግን አላህ ከውነን የፈለገው ነገር ሊወደውም ይችላል፣ ላይወደውም ይችላል። ለምሳሌ የሙእሚኖች ኢማን አላህ Subhanahu Wa Ta'ala ከውነንም ሸርዓንም ፈልጎታል። አያችሁ፣ የሙእሚኖች ኢማን ማለት ነው። ከውነንም ሸርዓንም ፈልጎታል። ይወደዋል አይወደውም? ይወደዋል። የካፊሮች የካህዲያኖች ኩፍርስ
ከውኑ ፈልጎታል፣ አይወደውም።
ሙምታዝ። የካህዲያኖች ኩፍር ከውነን ፈልጎታል፣ ሸርዓንስ አልፈለገውም፣ አይወደውምም ማለት ነው። ገብቷችኋል አይደል? አይወደውም። ኢዘን አላህ Subhanahu Wa Ta'ala የሚፈልገው ነገር ሁሉ ይወደዋል ማለት አይደለም። የሚፈልገው ነገር ሸርዓን ከሆነ ይወደዋል፣ ከውነን ከሆነስ አይወደውም። ነገር ግን እንዲከሰት ያደርገዋል። ለምን? እሱ ለሚያውቀው ጥበብ፣ አላህ ለሚያውቀው ጥበብ። ለዚህ ምሳሌ ከእናንተ ውስጥ አንድ ነገር ሳይወደው የሚፈልገው ነገር የሚነግረኝ ሰው አለ? ሳይወደው የሚፈልገው ሞት። ላ ሐውለ ወላ ቁወተ ኢላ ቢላህ። አልገባውም ምን እንደሆነ ጥያቄው አልገባህም። ሳትወደው የምትፈልገው ነገር ቆይ ተረጋጋ። ለማንኛውም አላህ ይውደድህ። ሳትወደው የምትፈልገው ነገር ማለት ነው። ማነው ስሙ ወንድሜ? አቡበከር። ኦሮሮሮ ማሻአላህ ያ ሰላም ተፈደል። የምትፈልገው ትፈልገዋለህ ሸይጣን? ላ ላ አንተ በራስህ ሳትወደው የምትፈልገው ነገር ኢማን አትወደው? ማን ነው ኢማን ያለ? አስተግፊሩላህ አስተግፊሩላህ። ሳትወደው በራስህ ላይ ሳትወደው የምትፈልገው ነገር ሽበትን ለምንድን ነው የማትወደው? አላህ ይውደድህ። ሱብሃንአላህ አልዓዚም። ጅላል ናም አህሰንት። መርፌ መወጋት መርፌ መወጋት መርፌ መወጋት የሚወድ ሰው አለ እንዴ? ነገር ግን አትፈልገው። ለምንድን ነው የምትፈልገው? ከመርፌው በኋላ አፊያ ስላለ ማለት ነው። አየህ፣ አፊያ ስላለ አትወደውም፣ ግን ትፈልገዋለህ። ገብቶሃል አይደል? ከበስተጀርባው ምን አለው? ፊት ለፊት የማይታይ የሆነ ጥቅም አለው። አላህ Subhanahu Wa Ta'ala ከሆነን የሚፈልጋቸው ነገሮች ሳይወዳቸው የሚከሰቱ ነገሮች አሉ ማለት ነው። አይወዳቸውም፣ ነገር ግን ይከሰታሉ። ለምንድን ነው የሚከሰቱት? ቅድም ወንድሜ ያነሳው ለምሳሌ ሸይጣንን አላህ Subhanahu Wa Ta'ala አይወደውም፣ ነገር ግን እንዲፈጠር አደረገው። ሸይጣን በመኖሩ በመፈጠሩ እኛ የምናገኘው ኸይር አለ? ቆይ አይ ተረጋግታችሁ ወንድሜ የምናገኘው ኸይር አለ? ሊኖር ይችላል። እርግጠኛ አይደለህም። አለ ምን?
ፊትና።
አይ አንተ አሁን ላንተ ኸይር አለው ሸይጣን በመፈጠሩ ላንተ የለው? አላህ ይውደድህ። አብደላ ላንተ ምን?
በሚፈተነኝ ነገር ላይ ሰብር ካረኩኝ በዛ ነገር ላይ።
ሙምታዝ አህሰንት። ለምሳሌ ፈጅር ላይ እንዳትነሳ የሚከለክልህ ምንድን ነው? ታግለህ ምን ታደርጋለህ? ተነስተህ ወደ መስጂድ መጥተህ አጅር ታገኛለህ። ሰው አስታርቀህ ታውቃለህ? ተጣልቶ ወንድሜ አቡበከር አስታርቀህ ታውቃለህ? ሸይጣን ባይኖር ኖሮ ይጣሉ ነበር? በማስታረቅ የምታገኘው አጅር ታገኝ ነበር? ስለዚህ ኸይር አግኝተሃል ሸይጣን በመኖር አላህ ይውደድ። طيب وهكذا إذن አላህ Subhanahu Wa Ta'ala ከውነን የሚፈልጋቸው ነገሮች አይወዳቸውም። ነገር ግን እሱ ለሚያውቀው ጥበብ ምን ያደርጋቸዋል? እንዲከሰቱ ያደርጋቸዋል ማለት ነው። እንዲከሰቱ ሚስጥሩ ፊት ለፊት ላናየው እንችላለን። አላህ ለሚያውቀው ጥበብ ነው የሚፈልጋቸው ማለት ነው። ሁለተኛው الإرادة الكونية مقصودة لغيرها ኢራዳ ከውንያ አሁን ቅድም እንዳልነው ለምሳሌ የሸይጣን መፈጠር ቀጥታ ለዛቱ አይደለም የተፈለገው ማለት ለሌላ ከሱ በስተጀርባ ለሚኖር ነገር ነው የተፈለገው። ወአማ ከኸልቅ ኢብሊስ ለምሳሌ ወሳኢር الشرور ሌሎችም ኢብሊስም ሌሎችም ሸር ነገሮችን አላህ ሲፈጥራቸው ለቀጥታ ለራሱ ሳይሆን በሱ አማካይነት ለሚገኘው ነገር ነው የተፈለገበት ማለት ነው። ولتحصل بسبب ذلك المجاهدة والتوبة والاستغفار وغير ذلك من المحاب والإرادة። ለምሳሌ ተውበት ማድረግን የመሰለ ነፍስያን ሙጃሃዳ ማድረግን የመሰለ እንደነዚህ አይነት ነገሮች አላህ Subhanahu Wa Ta'ala በዚህ እንደነዚህ አይነት ነገሮች ያን ነገር አላህ የማይፈልጋቸውን ነገሮች ለራስ የማይወዳቸውን ነገሮች እንዲፈጠሩ በማድረጉ የምናገኛቸው ነገሮች ናቸው ነው። ወልኢራዳ አሸርዕያ መቅሱደቱን ሊዛቲሃ ነገር ግን ኢራዳ ሸርዕያ የተባለውስ ቀጥታ ለራሱ ነው የተፈለገው። ቀጥታ ኢማን ቀጥታ ለራሱ ነው የተፈለገው። ሰላት ቀጥታ ለራሱ ነው የተፈለገው። ዘካ ለራሱ ነው ቀጥታ የተፈለገው። ጾም ለራሱ ቀጥታ ነው የተፈለገው። ሰደቃ ቀጥታ ለራሱ ነው የተፈለገው ማለት ነው። ቀጥታ ኸይሩ ቀጥታ ነው ያለው ፊት ለፊት ማለት በስተጀርባ አይደለም። ግልጽ አለ ና ልዩነታቸው فالله أراد الطاعة كونا وشرعا وأحبها ورضيها። نعم إذن الله سبحانه وتعالى እሱን መታዘዝን ኢማንን ከውነን ወሸርዓን አላህ ፈልጎታል ማለት ነው። ያኛውስ ኩፍርንስ ሸይጣን ኢብሊስንስ ከውነን የፈለገው ሸርዓንስ አልፈለገውም፣ አይወደውም። ለምንድን ነው ታዲያ ከውነን የፈለገው ቢባል ሊመስለሐ يعني فيما وراء ذلك ከዚያ በኋላ ላለ መስለሃ ማለት ነው። ከዛ ጋር ተያይዞ ሙእሚኖች ለሚያገኙት መስለሃና አላህ ለሚያውቀው ሚስጥር ተብሎ። ሶስተኛ الإرادة الكونية لا بد من وقوعها። ኢራዳ ከውንያ አላህ ከውነን የፈለገው ነገር ከመከሰት ወደኋላ አይልም፣ ይከሰታል። خلاص ከውነን ከፈለገው ማለት ነው። لأن الله سبحانه وتعالى إذا أراد شيئا أن يقول له إيش كن فيكون ይሆናል። خلاص ما في شيء ከውነን ከተፈለገው ማለት ነው። وأما الإرادة الشرعية لا يلزم وقوعها فقد تقع وقد لا تقع። ሸርዓን የፈለገው ነገር ግን ሊከሰትም ላይከሰትም ይችላል። ለምሳሌ ኢማን አላህ ፈልጎታል አልፈለገው? ሸርዓን ፈልጎት ነቢያቶችን ልከዋል፣ ቁርአን አውርዷል። ግን ሁሉም ሰለመ እንዴ? ሰላት መስገድ አላህ ሸርዓን ፈልጎታል። ታዲያ ሁሉም ይሰግዳል? አይሰግድም። ኢራዳ ሸርዕያ ሸርዓን የፈለገው ነገር ሊከሰትም ላይከሰትም ይችላል። ነገር ግን አላህ የሚወደው ነገር ብቻ ነው። طيب ይልና تجتمع الإرادتان الكونية والشرعية في حق المخلص المطيع። ሁለቱም ኢራዳ ከውንያና ኢራዳ ሸርዕያ በሙእሚን ላይ ይገኛሉ። ሁለቱም በሙእሚን ላይ ሁለቱም ተሰብስቦ ይገኛሉ። وأما وتنفرد الإرادة كونية في حق العاصي። ኢራዳ ከውንያ ማዕሲያ በሚሰራ ሰው ወይም በካፊር ሰው ላይ ነው የምናገኘው ማለት ነው። طيب نعم። تنبيه آخر من لم يثبت الإرادتين ويفرق بينهما فقد ضل። የግድ ሁለቱን ነገሮች ለይተን ማወቅ አለብን። ኢራዳ ከውንያና ኢራዳ ሸርዕያ እነዚህን ለይተን ካላወቅን ከመንገድ እንወጣለን አለ። ከልጀብሪየቱ ወልቀደርያ ፈልጀብሪየቱ አስበቱ الإرادة الكونية فقط። ጀብሪያ የሚባሉ ሰዎች በባቡል ቀደር ውስጥ ማለት ነው ኢራዳ ከውንያ ብቻ ተቀበሉና ኢራዳ ሸርዕያ የሚባለውን ነገር አንቀበልም አሉ። ወልቀደርየቱ አስበቱ الإرادة الشرعية فقط። ቀደርያ የሚባሉት ደግሞ ኢራዳ ከውንያን አንቀበልም አሉ፣ እሱ አናቀውም አሉ። ወአህሉ ሱነቲ አስበቱ الإرادتين ወፈረቁ በይነሁማ። አህሉ ሱና የሚባሉት የሰሃባዎች ተከታይ የሆኑ የአራቱ አኢማ ተከታይ የሆኑ ደግሞ ሙእሚኖች ሁለቱንም ተቀብለው በመካከላቸው ልዩነት መኖሩን አመኑ ይላል። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.